ዓመቱን ሂደት ብታየው የእውነት አንድም እናት በቤቷ ሳታለቅስ የቀረችበት ዘመን የለም። ሬሳም በመኪና አንስተን ጉድጓድ ውስጥ የቀበርንበት ጊዜ አለ እኮ አስቴርዬ። ይህ መንግስት የጠቀመውን የሚጎዳ
ባለውለታዎቹን ማለት የማይችል ሁልጊዜ ነው አሁን የምለው።
ባለውለታዎቹን የማይችል መንግስት ግን የእውነት ነው የምልሽ ለስልጣኑ የሚቆምለትን ደህንነት ያክል ለህዝብ ቢቆሙ በዚህ አጋጣሚ እኔ አስተያየት መስጠት እፈልጋለሁ። ህዝብ ከሌለ ስልጣናቸው ሊኖር ስለማይችል። ኮማንደር ነው የአዲስ አበባ ፖሊስ ማለት ነው። ስሚ አለኝ ኮስተር ብሎ፣ ይሄ የረገጥሽው መሬት የማን መሬት እንደሆነ ልታቂ ይገባሻል አለኝ። አሁን ብአዴን ይሄ አሁን የአማራ ብልጽግና አንድም ነገር ቢናገር የአማራ ህዝብ አይቀበላቸውም፣ አይሰማቸውም። ከልባቸው ካወጣቸው ቆይቷል። የአዲስ አበባ ፖሊስ ሆኖ እየተቆረቆረ ያለው ግን ኦሮሚያ ላይ ነው።
አዲስ አበባ ፖሊስ አላት እንዴ? ሲጀመር ስም ነው እንጂ።
የአማራ ክልል መንግስት የፈረሰው ጄኔራል አሳምነው ጽጌ የሞተ ጊዜ ነው። የመንግስት ስልጣን እኮ ከህዝብ ስልጣን ማነስ አለበት እኮ።
Of course.
ማነስ አለበት።
በጣም።
አዎ፣ እኛ ሀገር ይህን እያየን ስላልሆነ ተገልብጧል።
እኛ ሀገር ተገልብጧል።
አዎ፣ በጣም። መንግስት እኮ ፋኖን ተነስ ብሎ ቀስቅሶት ነበር አይደል? ደከመኝ ብሎ ዛሬ እያደረጋቸው ያለውን ስቃይ ብታይ እኮ በእነዚህ በፋኖች ላይ በጣም ከፍተኛ የሆነ ስቃይ እያደረገ ነው። የአማራ ክልል መንግስት በመዋቅር ደረጃ ሊኖር ይችላል፣ በተግባር ግን የለም፣ ፈርሷል ማለት ይቻላል። ካሰሩን በኋላ ለ2 ሰዓት ካገቱን በኋላ ካሜራችን እንወስዳለን አሉ። እናንተን እኛ አንፈለጋችሁም፣ ካሜራ እንወስዳለን አሉ። አዲስ አበባ ወደድሽም ጠላሽም የኦሮሚያ ዋና ከተማ መሆኗን ልታምኚ ይገባሻል። ስለዚህ እዚህ ድረስ መተሽ ባንዲራ ተሰቀለ ምን አለ ኦህዴድ እንዲያደርግ ብለሽ ማለታችን ማለት
የብሔር ፖለቲካን ቀይረው መሬትን የህዝብ ማድረግ ቢችሉ፣ ሀገር አንድ መሆን ብችል ወደ ሰላም ልንመጣ እንችላለን።
አሁን ይህ national dialogue ኡ already ከተጀመረ ብዙ ጊዜ ነው አይደለም?
ውስጥ ውስጡ ነው እየተካሄደ የዴስቲኒ ኢትዮጵያ አይነት።
ውስጥ ውስጡ ነው፣ ህዝብ የሚያውቀው ጉዳይ Just እኔ አሁን ለምሳሌ አማራ እኮ ኦሮሞ ስለ እኔ መጮህ የለበትም ተብሎ መታሰብ የለበትም። አሁን ግን ያለው ኦህዴድ ብልጽግና ከፍተኛውን ጥበቃ እያደረገ ያለው ለስልጣኑና ለዚህ ሆዳቸው ለሚሰርቁት ጉዳይ ነው ብዬ በድፍረት መናገር እችላለሁ። So ኃይል ያለው የታገለ ያደራጀ ያሸንፋል የሚል እምነት አለ። የሚሰጡንን አጀንዳ ለግጭት መጠቀሚያ እያደረግን እርስ በርሳችን ማለቅ የለብንም። እንዲያውም መንግስትን መጠየቅ አለብን። አስቴርዬ።
ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን፣ ጣፋጭ ወግ የተሰኘው ፕሮግራሜ አሁን ይዤላችሁ ቀርባለሁኝ። ባለፈው ከክፍል አንድ ላይ ከአስቴር ስዩም ወይንም ደግሞ አስቴር ቀለብ ስዩም ጋራ ጣፋጭ ወግ ነበረን። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁኝ። አብራችሁን እንድትቆዩ ጋብዛለሁኝ። አሁን ግን ማለት 100% ይሄ መንግስት አይረባም? እንዴት ነው? ምንድን ነው የምታስብሽ?
አስቴርዬ፣ አንድ example ልንገርሽ። ሰሞኑን ያጋጠመን ወደ የካ ክፍለ ከተማ ሄጄ ነበረ። እኔና ጓደኞቼ፣ የፖለቲካ ጓደኞቼ የሄድነው ለስራ ጉዳይ ነው። የካ ወረዳ 12 ካራ አሎ የመጀመሪያ ደረጃ ትምህርት ቤት ነው የሄድነው። የሄድነው ጥቆማ ደርሶን ነው። ጥቆማ የደረሰን ምንድን ነው? ይሄ አሁን ምልሽ ትምህርት ቤት አዲስ አበባ ምድር ላይ ያለ ትምህርት ቤት ነው። አዲስ አበባ ደግሞ የፌዴራል መቀመጫ ናት። የኢትዮጵያ መዲና ናት፣ አለፍ ሲል ደግሞ የአፍሪካ መዲና ነች። So በአንድም በሌላ መንገድ ይህ ባንዲራ እንስማማበትም አንስማማበትም የፌዴራል ባንዲራ ተብሎ እስካለ ድረስ መሰቀል ያለበት እዛ ተቋም ላይ ይሄ ባንዲራ ነው።
ድሬዳዋና አዲስ አበባ የፌዴራል መንግስት ስር ያሉ ናቸው። በራሳቸው ክልልም አይደሉም፣ የሌላ ክልል እንትንም አይደሉም።
አይደሉም።
ስለዚህ የፌዴራል ባንዲራ ነው ብንቀበለውም ባንቀበለውም መሆን ያለበት።
መሰቀል አዎ፣ እሱ ነው መሆን ያለበት። አሁን ግን እየሆነ ያለው አዲስ አበባ ባሉ ትምህርት ቤቶች ላይ የኦሮሚያ ባንዲራ ተሰቅሎ እናያለን። So ጥቆማ ሲደርሰን እዛ ሄድን፣ እኛ ሄድን፣ ቀረጻ አደረግን፣ ርዕሰ መምህሩን interview አደረግን። አንደኛ ይሄ ባንዲራ ለመስቀል አስቴርዬ ህዝብ መፍቀድ አለበት። ህዝብ ያልተወያየበት፣ ህዝብ ያልፈቀደ፣ አዋጅ የሌለው በግዴታ መምህራንም ርዕሰ መምህራንም አጠቃላይ ማህበረሰቡን የመምህራን I mean የትምህርት ቤቱ community የሚባሉት ላይ ተጽዕኖ በማድረግ ባንዲራውን ሰቅለውታል። ይሄ ኢፍትሐዊ ነው አስቴርዬ። ይህን ቀረጻ ካደረግን ምናምን በኋላ በጣም ብዙ የአዲስ አበባ ፖሊስ መጥቶ አፈነን እኛን።
ማለት ድጋሚ የታሰራችሁ ጊዜ ማለት ነው ወይስ በእንትን በካራማራ ሰበብ?
አሁን ከካራማራ ውጭ አሁን ሰሞኑን። ካሰሩን በኋላ ለ2 ሰዓት ካገቱን በኋላ ካሜራችን እንወስዳለን አሉ። እናንተን እኛ አንፈለጋችሁም፣ ካሜራ እንወስዳለን አሉ። ካሜራውን ደግሞ ልንሰጥ አልቻልንም። ከዛ በኋላ በዛም በሌላም በአንድም በሌላ ተብሎ የተቀረጸውን እንትን ወሰዱትኝ እነሱ። እሱ ብቻ አይደለም አስቴርዬ፣ በጣም ላወራሽ ላጋራሽ የፈለኩት ነገር እንግዲህ የመጡት የአዲስ አበባ ፖሊስ ናቸው። ሶስት መኪና ነው ተጭነው የመጡት። ያን ከወሰዱ በኋላ በጉልበታቸው እንደወሰዱት እየነገርኳቸው በነበርኩበት ሰዓት ምን እንዳለኝ ልንገርሽ። ኮማንደር ነው የአዲስ አበባ ፖሊስ ማለት ነው። ስሚ አለኝ ኮስተር ብሎ፣ ይሄ የረገጥሽው መሬት የማን መሬት እንደሆነ ልታቂ ይገባሻል አለኝ። ሁለተኛም እንዳለኝ ታውቂያለሽ፣ አዲስ አበባ ወደድሽም ጠላሽም የኦሮሚያ ዋና ከተማ መሆኗን ልታምኚ ይገባሻል። ስለዚህ እዚህ ድረስ መተሽ ባንዲራ ተሰቀለ ምን አለ ኦህዴድ እንዲያደርግ ብለሽ ማለታችን አለኝ። ይህን ሲናገር መልስ ሳልመልስለት ምን አረግኩ መሰለሽ? እኔ ዝም ብዬ ወደ ሰማይ ቀና አልኩኝ። ቀና ስል ምን እንዳየሁ ታውቂያለሽ? እች አርማችን ሰማይ ላይ
ይሄ ቀስተ ደመና እንደ አጋጣሚ ወጥቶ ነበር።
አይገርምሽም?
Wow!
ከዛ ጠራሁትና እስኪ ቀና በል አልኩትኝ። ይህን ታየዋለህ አልኩትኝ። አየውና እና ምን ለማለት ፈልገሽ ነው አለኝ።
አንቺ ጠርተሽ ነው ያለ ማለቱም
በጣም ተናደደ። ተናደደ። ወደዳችሁም ጠላችሁም ይኸውልህ ይህ ባንዲራ ኢትዮጵያ ምድር ላይ ይውለበለባል። ተውና አዲስ አበባ ና አንተ አሁን ይህ መሬት የማን ነው? የረገጥሽው መሬት ወቂ ማለት ምን ማለት ነው ብዬ ትንሽ ሰጣ ገባ ተነጋገርንና anyways እነሱም ሄዱ እኛም መጣን። So ለጠየቅሽን ጥያቄ መልስ መመለስ ነው አስቴርዬ።
አዎ ልክ ነሽ። ተስፋዬ ያን ያህል አይደለም ነው፣ ግን እንዳልኩሽ ግን 100% የሚለው ነገር ላይ እኔ አልስማማም።
ለምን እንደሆነ ልንገርሽ አስቴርዬ፣ የአዲስ አበባ ፖሊስ ሆኖ እየተቆረቆረ ያለው ግን ኦሮሚያ ላይ ነው።
አዲስ አበባ ፖሊስ አላት እንዴ? ሲጀመር ስም ነው እንጂ የአዲስ አበባ ልጅ የፖለቲካ እንቅስቃሴ ውስጥ ገብቶ እስከዛሬ እኮ ተሳትፎ አያውቅም።
እውነት ነው። የሌለው
የአዲስ አበባ ደግሞ አሁን በጣም sensitive part ነው። አዲስ አበባ ካልሽ ልክ ትላንትና ኢትዮጵያ ሲባል ነውር የነበረ ጊዜ ማለት ነው። አሁን አዲስ አበባ እንደዛ የትግሉ center የመሆን ነገር ነው ያላት።
የፖለቲካ ትግሉ።
ግን በጣም የሚያሳዝነኝ part ምን እንደሆነ ልንገርሽ፣ የማያጣሉ ነገሮች ናቸው እኮ ዘመናችንን የሚፈጁት፣ ጊዜያችንን የሚበሉት። ግልጽ የሆነ ነገር ነው እኮ ይሄ። ይሄን ያህል ሰዎችን ሀሳባችሁን የተለየ ሀሳብ ይዛችሁ መጣችሁ በዚህ ልክ ማራመድ አትችሉም፣ እንደዚህ መሆን አትችሉም እያሉ ባሳደዱት ቁጥር እየበዛ ነው የሚሄደው።
እውነት ነው።
እና ግን still ምን አይነት ተስፋ ላይ መሰለሽ ይችል ልንገርሽ፣ ብዙ ጨለማም ብዙ ብርሃንም አይደለም፣ ደንገዝገዝ ያለ ነገር ነው የሚታየኝ። አሁን በነፃነት እንደዚህ ቁጭ ብለን ማውራታችን ራሱ ሳስበው ከ4 ዓመት በፊት ቢሆን አናረገው። ሁሌ ይቺን ነው እኔ እያነሳሁ እንትን የምለው። Of course የምትናገሪበት ደረጃ በጨመረ ቁጥር ሁላችንም በራችን ተንኳኩቷል።
እውነት ነው።
ግን እንዲህም ሆኖ የምንታገልበት መንገድ ኢትዮጵያ የሁላችንም ነች። የብሔር ፖለቲካ ነው የሚያጣላን። በአንድ ሀገር ውስጥ የተለየ ልዩ ጥቅም፣ የተለየ ልዩ ክብር የሚያገኝ ብሔር መኖር የለበትም ነው። ትላንት ጨቋኝ ያሉት ለምሳሌ አንዱን ብሔር ከነበረ ዛሬ ደግሞ እንደገና ለመላ ኢትዮጵያ ፍትህ አምጥተናል፣ የብሔረሰቦች ነፃነት ተከብሯል የሚሉ ከሆነ፣ ግን እንደዚህ በየተራ ሌሎች ብሔሮች እየመጡ የሚይዙ ከሆነ፣ አንደኛ 83 በላይ ነው አይደል ያለው ብሔረሰብ? የ83 ብሔረሰብ ገና ጦርነት አለ። ገና የ83 ብሔረሰብ ባንዲራ እየመጣ ይውለበለባል። ሀገር አልባ ትውልድ ሆነን እንቀራለን። So ይሄ መሆን የለበትም ነው የኛ ትግል። ተጨምቆ ሲጠጣ ያለው የሚሰጠው ትርጉም ይሄ ነው።
እውነት ነው። እኔ ግን ተስፋዬ በጣም just እየወረደ የመጣበት ምክንያቶች ልንገርሽ። ለምሳሌ የሀገራችን የተለያዩ ክልል ብለው የሰጡት ስያሜ ያለ ክልሎች አሉ። አማራ ክልል መውሰድ ትችያለሽ፣ አፋር መውሰድ ትችያለሽ፣ ትግራይ መውሰድ ትችያለሽ። ሶስቱም ክልሎች ላይ እኮ መንግስት የለም።
አሁን አይደለ?
አዎ።
ምን እዛ ብቻ ወደ ወለጋስ side ያለው ችግር ወደዛም አካባቢ በጣም እኮ የኦሮሞ ወጣቶች በቀን በቀን ይታሰራሉ፣ ይገደላሉ።
ወደዛም ብትሄጂ በተመሳሳይ
Even አሁን የኦሮሞ ሕዝብ የተለየ ጥቅም ያገኘ እየመሰለ እየተጮኸ ከሌላው ማህበረሰብ ነጥለውታል። እንደውም ግን ልክ እንደ ትግራይ ህዝብ ታዲያ መጀመሪያ ህወሓት የትግራይ ህዝብን ነጠለችው።
አይገርምሽም? እንደ ትግራይ ህዝብ እኮ አሁንም ወደ ጨለማ እንትን ሊወስዱት እኮ ነው። የጨለማ ዘመን። Of course.
መጀመሪያ ትዝ ይልሻል ዶክተር አብይ ሲመጡ ፈንዲሻ እየነሰነሱ አበባ ምን አድርገው እልል ብለው የተቀበሉት የምር የትግራይ ህዝብ በህወሓት ተስፋ እየቆረጠ ያለበት ሰዓት ነበር። ገፍተው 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 ግን ህዝቡ አንድ ላይ እንዲቆም አደረጉ። ይኸው እንዳለ ህዝቡ ለዚህ አይነት ጦርነት አሁንም የኦሮሞ ህዝብ ያልታየው ማለት ነው ባለጊዜ ነው ኦሮሞ እየተባለ ገና ኦሮሞ ይታሰራል፣ ኦሮሞ ይሞታል።
ጨለማ ዘመን ውስጥ ገቡ አሁን።
እንደገና ደግሞ እነሱ በሚያምኑት ideology እምነት የማያምን በጣም በርካታ ኦሮሞ አለ።
እውነት ነው።
እንደ ሲጀመር ሰው የግል አስተሳሰብ ያለው የግለሰብ ነፃነትና መብት መከበር ነው እንጂ ያለበት ሰው በብሔረሰብ እኮ አያስብም። ሰው በሃይማኖት እኮ አያስብም።
እውነት ነው።
ሰው በ profession እኮ አያስብም። የሆነ group፣ የሆነ ሳጥን፣ የሆነ እንትን ውስጥ ካልቆምሽ እንደ ግለሰብ የማትታይበት ሰዓት ነው ያ።
የደረስ ነው። አዎ። ስለዚህ አሁን እንግዲህ ወደ አራት ሊሆኑ ነው just በተጨባጭ ትግራይ፣ አማራ እና አፋር መንግስት already የለም ብሎ conclude ማድረግ ይቻላል።
በጣም የሚገርም
ለምሳሌ የአማራ ክልል መንግስት በመዋቅር ደረጃ ሊኖር ይችላል፣ በተግባር ግን የለም፣ ፈርሷል ማለት ይቻላል።
Oh my God.
እንዴት ነው የፈረሰው ብትይኝ፣ by the way የአማራ ክልል መንግስት የፈረሰው ጄኔራል አሳምነው ጽጌ የሞተ ጊዜ ነው። ይህን ማለት በድፍረት ይህን መናገር እችላለሁ።
ማለት በደንብ function አድርጎ የአማራን ህዝብ እያስተዳደረ አይደለም ነው የምትይኝ?
አዎ፣ እያስተዳደረ አይደለም፣ ከህዝብ ልብም ወጥተዋል። አሁን ብአዴን ይሄ አሁን የአማራ ብልጽግና አንድም ነገር ቢናገር የአማራ ህዝብ አይቀበላቸውም፣ አይሰማቸውም፣ ከልባቸው ካወጣቸው ቆይቷል።
ታዲያ አሁን የአማራ ህዝብ አሁን ለምሳሌ ያህል በጣም sensitive issue ነው በእርግጥ። እኔ ግን አንድ ነገር የማስበውን ልንገርሽ፣ ያው ማለት ማሳጠር ስላለብን ነው እንትን የምለው። በትግራይ side ያሉት ፖለቲከኞችና ህዝቦችን ስታይ የፈለገ ቢሆን በር ዘግተው ይጣላሉ፣ ይደባደባሉ እንጂ ውጭ ሲወጡ አንድ ላይ ናቸው።
እውነት ነው።
ፍቅር እስከ መቃብር አታይም፣ እስከ ሞት የደረሰ እንትን አለው። ግን የተለያየ ማለት እኔ የብሔር ፖለቲካ አልደግፍም እስከ መጨረሻው።
አይጠቅምም።
ግን relatively የተጠቃ ብሔር ማን ነው፣ የማይካድ ጥቃት እየደረሰበት ያለ ማን ነው በሚል ግልጽ የሚታወቅ ነገር ነው።
እውነት ነው።
Respect የመደራረግ ነገር አለ ወይ? ህዝቡ እና መሪዎቹ መካከል respect የመደራረግ ነገር አለ ወይ? ሁልጊዜ መዘረጣጠጥ ማለት ትላንትና ውለታ የዋለላቸውንም ሌላ ነገር ያላቸውንም ሰዎች የመዘርጠጥ ምናምን እና አንዳንድ ጊዜ dialogue ኦቹ ከባድ ናቸው አይመስልሽም? እና ተስፋ አያስቆርጥም? ጀግና ለመውለድ፣ ጀግና ለማፍራት ከዛ መሀል ትንሽ ስህተት ስታገኝ አውርደሽ የምትፈጠፍጩ ከሆነ እንዴት ይሆናል?
እሱ የሆነበት እሱ የሆነበት አስቴርዬ ትክክል ነሽ። እሱ የሆነበት ትውልዱ ከኢትዮጵያ እሴት ወጥቷል።
ኦ ኢትዮጵያ ኢትዮጵያ ምንላት ይሄ ከኢትዮጵያዊነት
እሴት አሁን እኔ በቤተሰብ ሲያሳድጉኝ የሰጡኝ እሴቶች አሉ። ለምሳሌ ትልቅ ማክበር አለብሽ። You see, በሀገር ደረጃ ዋጋ የከፈሉ ሰዎችን respect ማድረግ አለብሽ። እንደዚህ አይነት እሴቶች አሉ አይደለም? Develop የምናደርጋቸው እንደ ከ family ይጀምራል፣ then ከአካባቢ ከቤተሰብ እያለ እንደ ሀገር develop ያደረግናቸው እሴቶች አሉ። አሁን ያን እሴት ተሰርቀናል already። ስለተሰረቅን እነዚህ አሁን ቅድም እንዳልሻቸው ለሀገር ብለው በጣም ብዙ ዋጋ የከፈሉ ሰዎችን የሆነ አጋጣሚ የሆነ ነገር ሲፈጥሩ respect አዎ፣ just አለው ደረጃ።
ስህተት ሲያገኝ አንስቶ ፍትፍት።
ያን ከማድረግ ይልቅ የምንፈጠፍጥበት ሁኔታ ይኖራል። ያ ደግሞ የትግሉን እንትን ያንኮላሻል የሚል እምነት አለኝ እኔ። ግን ያን የሚያደርጉት ደግሞ አንድ ምክንያት አላቸው ብዬ አስባለሁ። በሚጠብቁት ልክ የሚጠብቁትን ነገር አላገኙም ህዝብ ብዬ አስባለሁ እና በዛ ልክ የሚፈጠፍጡበት ሁኔታ አለ ብዬ አስባለሁ። እና ለምሳሌ አማራ ክልል ላይ እና ትግራይ ጦርነት በገጠሙበት ጊዜ በኢትዮጵያ ደረጃ የተደረገ ጦርነት ብለን ነው የምናምነው። ማንም ሰው ጦርነቱን አይፈልግም። ማናችንም አንፈልገውም። ህይወት ስለሚያሳጣ፣ ኢኮኖሚ ስለሚያሳጣ፣ አገር ስለሚያሳጣ። ግን ሆነ አይደለም መንግስት እኮ ፋኖን ተነስ ብሎ ቀስቅሶት ነበር አይደለም? ደከመኝ ብሎ ዛሬ እያደረጋቸው ያለውን ስቃይ ብታይ እኮ በእነዚህ በፋኖች ላይ በጣም ከፍተኛ የሆነ ስቃይ እያደረገ ነው። ማዕከላዊ መንግስቱ ይህን ሲያደርግ የአማራ ክልል መንግስት ምንም ነገር አይልም። እንዲያውም ተባባሪ ሆኖ እነዚህን ሰዎች መሳሪያ አውርዱ፣ ምን አድርጉ እያለ ሲያሰቃይ ታያለሽ። እና ይህ መንግስት የጠቀመውን የሚጎዳ
ባለውለታዎቹን ማለት የማይችል ሁልጊዜ ነው አሁን የምለው
ባለውለታዎቹን አይደል አስቴር? ስለዚህ ከዚህ እኔ ምን ልጠብቅ እችላለሁ? ከብሔር ፖለቲካ ግጭት በላይ ይሄው አሁን እኮ ሃይማኖታዊ ግጭትም ገብተናል እኮ በመንግስት
ህዝቡ እኮ ነው አሁን አልለያይ ያለው እንጂ መንግስት እንግዲህ አሁን እኔ ይኸውልሽ መንግስት ሁልጊዜ የማነሳው ነው እና የጨለማ ኃይል ሰራተኞች አሉ በቃ ብዬ ደምድም ያለው እኔ ያው ምናልባት mindset የ spiritual ነገር ስለሚበዛ ከዛ ዶክተር አብይም አመነልኝ።
አዎ ህዝቡ እውነት እኮ።
አንዴ ምን አለ፣ እንደው አስቴር እንዳለችው ማለት ነው የቀረው እንጂ እኛ መሀል የጨለማ መንግስት አስተዳደር አለ፣ የግራጫ አለ፣ የብሩህ አለ እና እነዛ ብሩሆቹ ኢትዮጵያን እኛ እንደምናስባት ከሆነ የሚያስቧት ምንም በቃ ይሄ ማደባበስ በቃ እኛ ደክሞናል። የብሔር ፖለቲካን ቀይረው መሬትን የህዝብ ማድረግ ቢችሉ ሀገር አንድ መሆን ብችል ወደ ሰላም ልንመጣ እንችላለን። ያለበለዛ የእንትና መሬት የእንትና ነው፣ የእንትና ክልል የእንትና ነው። እግዚአብሔር የፈጠረው መሬት ላይ እንደው እግዚአብሔር እኮ እግዚአብሔር ይስጠው፣ እውነት ለእግዚአብሔር እግዚአብሔር ይስጠው። የቆምሽባት ምድር የማን እንደሆነች ታውቂያለሽ ብሎን አያውቅም። አየር በነፃ ሲሰጠን፣ ፀሐይ በነፃ ሲያወጣልን ስለዚህ ይሄ የብሔር ፖለቲካ እስካልታከመ ድረስ እናንተም ምናልባት ዘላለማችሁን ታጋይ ነው የምትሆኑት ብለዋል ጋሽ አብይ አይደል ባለፈው፣ ዘላለም ታጋይ እና መንግስትም ደግሞ በእንደዚህ እየቀጠለ የምንሄድ ነው የሚመስለው።
ስንት ነገር።
ግን እንደው ባጭሩ ለመጠቅለል ያህል እኔ ተስፋ መቁረጥ አልፈልግም እንዳልኩሽ ያሁን ያለውን ሁኔታ እንዳለ አለ። ኢትዮጵያ ላይ በጣም ብዙ ፈንጂ ተጥሏል ሊያፈርሷት የሚችሉ፣ ማናቀው ልዩ ኃይል ግን እያፈረሰልን ያለው የእግዚአብሔር ኃይል በቃ
እውነት ነው። እውነት ነው።
ምን ይታይሻል ወደፊት?
አስቴርዬ፣ እግዚአብሔር ለኢትዮጵያ ትልቅ ኃይል አለው፣ አምላክ አላት። ይህን እንደ እምነት ማናችንም እናምናለን። በፖለቲካው እይታ ደግሞ ስታዩ ኃይል ያለው የታገለ ያደራጀ ያሸንፋል የሚል እምነት አለኝ። So
ስለዚህ አሁንም እንደ ድሮ በጦር ሰራዊት ነው መንግስት መቀየር የምንችለው ማለት ነው፣ በምርጫ አይደለም።
ዶክተር አብይ በሰላማዊ ትግል ከዛኛው ከዚህ ከጦሩ በፊት በጣም ብዙ እድሎች አሉን። ቅድም አሁን ተስፋ ብለሽ ካልሻቸው ውስጥ አንዱን መጥቀስ ይቻላል። ለምሳሌ አሁን ሀገራችን ህመሟ ከእለት እለት የ4 ዓመቱን ሂደት ብታየው የእውነት አንድም እናት በቤቷ ሳታለቅስ የቀረችበት ዘመን የለም። ሬሳም በመኪና አንስተን ጉድጓድ ውስጥ የቀበርንበት ጊዜ አለ እኮ አስቴርዬ።
አይ ነው።
ህመሟ እንዴት እንደው እየባሰት እንደሚሄድ ግን ይሄ መንግስት ነኝ ያለው አካል በስም አሁን ብልጽግና ብሎ ራሱን የሰየመው ለህዝብ ለሀገር አስባለሁ ካለ በጣም ብዙ opportunity ዎች አሉ።
እሱማ በጣም ከባድ ነው።
ህዝብን በተስፋ የሚኖርበት፣ ሀገር የምትራመድበት። ያን ያደርጋል ወይ ብዬ ሳስብ የሚያደርግበት ሁኔታ እንደሌለ በጣም ብዙ ምልክቶች አሉ። አሁን ለምሳሌ national dialogue ይደረጋል ተብሎ ይታሰባል። አስቴርዬ፣ national dialogue በጣም በጣም ትልቅ አጀንዳ ነው። National dialogue ኡ ግን የሚደረገው ከማን ጋር ነው? ማንን ይዞ ነው ሲባል አሁን ይሄ national dialogue ኡ already ከተጀመረ ብዙ ጊዜ ነው አይደለም?
ውስጥ ውስጡን ነው እየተካሄደ ያለው።
ውስጥ ውስጡ ነው፣ ህዝብ የሚያውቀው ጉዳይ የለም።
የዴስቲኒ ኢትዮጵያ አይነት ዴስቲኒ ኢትዮጵያ ላይ እኮ ኢትዮጵያ ትልቅ እድል ነው ያጣችሁ ነው የምለው። ውስጥ ውስጡን በሚስጥር ያዙ እየተባለ አይን ላይን መተያየት የማይችሉ ፖለቲካ ፓርቲዎች እንደዛ ተፋቅረው ተዋደው መሪዎች ተግባብተው በቃ የሀገራችን ፖለቲካ ችግር እኮ ለመፈታት 70% ደረሰ ሁላ ብለን ነበር።
ተስፋ ነበራቸው።
ያ ግን still አካሄዱ በቃ እንዳልሹ።
ከዛ በኋላ
እንደገና ሌላው ደግሞ በዚሁ አያይዘሽ የምትመልሽልኝ እንደ ሴት አሁን national dialogue ውስጥ ራሱ በቃ ኢትዮጵያ አባት ሀገር ሆነች ብያለሁ፣ ሴቶች የሉም። እንደ ፖለቲከኛ ደግሞ እንደውም የሴት ትግል ከበድ ይላል፣ በጣም ከበድ ይላል ሴት ሆኖ ታጋይ መሆን።
እውነት ነው በጣም።
እንደ ሴት ፖለቲከኛውም ሚዲያውም ማህበረሰቡ ለሴት ታጋዮችና ለወንድ ታጋዮች ያለው ቦታ ምን አይነት ነው ብለሽ ታስቢያለሽ?
ውይ አስቴርዬ፣ ይሄ በልቤ ውስጥ በጣም ብዙ ጊዜ ማስበው ጉዳይ ነው።
ኢትዮጵያ የሴት ታጋዮችን ስታፈራና ሲኖራት ዛሬ ብቻ አይደለም። እኛ በጣም እኔ በግሌ በጣም just ምንም ነገር አላደረግኩም ማለት የሚቻልበት ሁኔታ አለ። ኢትዮጵያን በመሪነት የመሩ ሴቶች አሉ እኮ አስቴርዬ፣ ቀደምት ሴቶች አሉ። ለነዛ ሴቶች የምንሰጠው ክብር በታሪክ even ከምንጽፈው መጽሐፍ እንኳን አንጻር ስናይ የምንሰጣቸው ክብር፣ በሚዲያም በተለያየ ጉዳይ የምንገልጻቸው ገለጻዎች በጣም አናሳ ነው ማለት የሉም ማለት ይቻላል።
አይደል?
ለወንዶች ነው በጣም ዲግሪውን ከፍ አድርገን የምንሰጠው። So አሁን ይሄ ኢትዮጵያ ሴቶች ላይ ከእንትን ከዚህ ከወግ በስተቀረ በተግባር ሴቶችን politically improve ለማድረግ እና የመጡትንም በዛ ልክ በደረጃቸው ልክ ለማስቀመጥ ያለው ፍላጎት ዜሮ ነው ማለት ይቻላል።
በጣም ዝቅ ያለ ሴቶች ይበረታታሉ ነው የሚሉት እኮ።
ይበረታታሉ ነው የሚሉት።
My Jesus!
ይሄ ቃሉ በራሱ ጊዜ
እኔ በጣም እኮ የሚያመኝ እንደውም አንዴ ትምህርት ላይ affirmative action ን ተቃውሜ ነበር። በውጤቷ ተምራ ጥራ ግራ ውጤት ያገኘችውን ሴት ዩኒቨርሲቲ ስትደርስ አንቺ ተበረታተሽ ነው እንጂ እኮ ችለሽ አይደለም የመጣሽው።
አይሽ Mentality እንዴት እንትን እንደሚሉ።
Mentality ይሄ ሌላ ትግል ነው እንጂ አሁን ይሄ ራሱ ብናንሳው ብንል ሌላ የብሔረሰብ ትግል ይሆናል። ሄደን እንደገና ደግሞ የ gender ውስጥ እንግባ ብለን ትተንላቸው እንጂ even በጣም የሚገርም ሀሳብ ስታመጪ ሴት ከሆንሽ ያዩሽና ኦ ብለው በቃ ወደ physical ይሄ ወደ ሆነ ይሄ silly የሆነ ነገር የሚሰጡሽ ስድብ፣ የሚሰጡሽ ስም ምናምን ራሱ በጣም silly አፍረሽ ቤትሽ ቁጭ እንድትይ የሚያደርግ እና ሴትን ያላከበረች ሀገር፣ እናትን ያላከበረ ትውልድ የትም ሊደርስ አይችልም።
ያስጠጉሻል። እውነት ነው። እውነት ነው። እውነት ነው።
የትም።
እውነት ነው።
ስለዚህ ትግላችን እንቀጥላለን። ቆንጅየዋ የምንወዳት ያቺ በከበረ መዝገብ በልባችን ያለችው ኢትዮጵያ እስክትመጣ ድረስ
እውነት ነው። እንታገላለን።
መጨረሻ ላይ ማስተላለፍ የምትፈልጊው ነገር ካለ፣ እንደው ሰዓት አንሶ እንጂ እንደው ስናወራ ብናድር ደስ ይለኛል።
እውነት ነው። ግን ቅድም ዝም ብለን እንደዚህ ከካሜራ ውጭ እያወራን አስቴር ምን አልሽኝ? ኢትዮጵያ ውስጥ የሴቶች ቀን መከበር የለበትም ብዬ አምናለሁ እና የምጋራሽ ሀሳብ መሆኑን ልገልጽልሽ ነው።
አይደል?
አዎ፣ ምክንያቱም በተግባር ያልሆነ ግን ዝም ብሎ ለፍጆታ ብቻ ለፖለቲካ tools ብቻ መጠቀሚያ መሆን የለብንም። Affirmative action ም እንዳንቺ አግባብነት የለውም ብዬ ከምታገሉት ውስጥ አንዷ ነኝ ማለት ነው። በዚህ አጋጣሚ ከዛ ውጭ ግን እግዚአብሔር ኢትዮጵያን ሰላም እንዲያደርግልን ነው ምኞቴ። ሌላው እኔ በእውነት በአንድም በሌላ መንገድ ለኢትዮጵያ ሕዝብ ማለት የምፈልገው ነገር አለኝ እድሉ ከተሰጠኝ። ሀገራችን ኢትዮጵያ ሰፊ ናት። ለም መሬት አለን፣ ውሃ አለን፣ የምንም እጥረት የለብንም። So በአንድነት ለመቆም just ምንድን ነው ያስቸገረን የሚለውን ህዝቡ መረዳት አለበት ብዬ አስባለሁ። በሃይማኖት መጋጨት የለብንም። በብሔራችን መጋጨት የለብንም። የተጎዳ አካል ካለ የእውነት ይሄ ህዝብም ይሄ ማህበረሰብ ተጎድቷል ብለን መቆም አለብን። እኔ ስጎዳ just እኔ አሁን ለምሳሌ አማራ ከሆንኩ ኦሮሞ ስለ እኔ መጮህ የለበትም ተብሎ መታሰብ የለበትም። ሰው በሰውነቱ ልክ መታሰብ አለበት እና አባቶቻችን የሰጡን ሀገር ኢትዮጵያን ሉዓላዊነቷን ማስከበር አለብን። ሰው በሰላም ወጥቶ መግባት አለበት። መንግስት በአንድም በሌላ መንገድ ለስልጣኑ መራዘም ሲል የሚሰጡንን አጀንዳ ለግጭት መጠቀሚያ እያደረግን እርስ በርሳችን ማለቅ የለብንም። እንደውም መንግስትን መጠየቅ አለብን። አስቴርዬ፣ ህዝቡ የኢትዮጵያ ህዝብ ለምን እንደዚህ ታደርገናለህ? ለዘመናት አብረን የኖርን ሰዎች ነን፣ ህዝቦች ነን እና ከዚህ ድርጊቱ ሊቆም ይገባል ብሎ ህዝብን መጠየቅ አለበት። መንግስትን የኢትዮጵያ ህዝብ መጠየቅ አለበት ብዬ አስባለሁ። የኢትዮጵያ ህዝብ ደግሞ ማስገደድም ይችልበታል። ታውቂያለሽ፣ አስገድዶ እንግዲህ እነ ጣሊያን ሊወሩን ሲመጡ እኮ አንገዛም ብሎ የታገለ ታሪክ ያለን ህዝቦች ነን እና አሁን እርስ በርሳችን መባላት የለብንም። እንደ ሴራም መጠቀሚያ መሆን የለብንም። ኢትዮጵያን መጠበቅ አለብን እላለሁ።
ስለዚህ ኢትዮጵያ፣ ብርሃናማዋ ኢትዮጵያ ትመጣለች። ተስፋ አንቆርጥም።
ተስፋ አንቆርጥም። ተስፋ አንቆርጥም። ብዙ opportunity ዎች አሉ። መንግስት ግን የእውነት ነው ምልሽ ለስልጣኑ የሚቆምለትን ደህንነት ያክል ለህዝብ ቢቆሙ በዚህ አጋጣሚ እኔ አስተያየት መስጠት እፈልጋለሁ። ህዝብ ከሌለ ስልጣናቸው ሊኖር ስለማይችል፣ አገር ከሌለ ስልጣን ሊኖር ስለማይችል፣ አሁን ግን ያለው ኦህዴድ ብልጽግና ከፍተኛውን ጥበቃ እያደረገ ያለው ለስልጣኑና ለዚህ ሆዳቸው ለሚሰርቁት ጉዳይ ነው ብዬ በድፍረት መናገር እችላለሁ። So ከዚህ ድርጊታቸው መቆም አለበት። አንድም ሰው ፍትህ መስፈን አለበት።
ፍትህ መስፈን አለበት። የህግ የበላይነት ኢትዮጵያ ውስጥ መንገስ አለበት።
እውነት ነው።
ህግ ደግሞ የገዢም የተገዢም ነው። መንግስትና ህዝብ ሁሌ ላለው ቦታ ቦታቸውን የያዙ።
እውነት ነው።
መንግስት ማለት ዋና ሀሳቡ ህዝቦች በምርጫ ካርድ የሚቀጥሩት ሰራተኛቸው ነው፣ servant ነው።
እውነት ነው።
ህዝብን ለማስተዳደር ነው መንግስት ስልጣን ላይ የሚወጣው እንጂ ህዝብን ለመጨቆን፣ manipulate ለማድረግ፣ መቀለጃ ለማድረግ አይደለም። ስርዓትን ለማስከበር፣ የመኖር ህልውናን ለማስከበር፣ በቂ ጥበቃ ለማድረግ፣ መሰረታዊ የሆኑ ነገሮች ላይ ማለት ነው። እንደው ከላይ ከላይ ያለችዋን እናውራት።
የመንግስት ስልጣን እኮ ከህዝብ ስልጣን ማነስ አለበት እኮ።
Of course.
ማነስ አለበት።
በጣም።
አዎ፣ እኛ ሀገር ይህን እያየን ስላልሆነ።
እኛ ሀገር ተገልብጧል።
ተገልብጧል። አዎ፣ በጣም የተገለበጠው።
በጣም። ግን እኔ አንድ ነገር እዚህ ጋር ለመጠቅለል ያህል በጣም ማዝነው በኢትዮጵያ ህዝብ ጭምር ነው። እኔ መንግስት የሚባል አሁን specially ዶክተር አብይ እንደ አጋጣሚ center of attention ሆኗል። ነገረ ስራው ለየት ያለ ስለሆነ ስሙን ሳያነሱ መዋል አይቻልም በሁሉ ነገር።
እውነት ነው።
ሀገር የዶክተር አብይ ብቻ አይደለችም፣ የፓርቲም ብቻ አይደለችም።
እውነት ነው።
ብልጽግና ገና ሚጢጢ ነች፣ ትንሽዬ 2 ዓመት እንደዚህ እድሜ ያላት ፓርቲ። ከዛ በፊት ሀገር ነበረች፣ ትቀጥላለች።
በጣም።
የሺህ ዘመናት ታሪክ ያላት ሀገር ነች። ስለዚህ ምንም አሁን እግዚአብሔር እድልና ዘመን ሰጥቷቸዋል። ስልጣን እጃቸው ላይ ነው ያለው። ያበላሹትን ነገር ለማስተካከል የሚጎላቸው ነገር የለም። የተረጋጋ ሀገር መሪ ሲሆኑ ደግሞ እንደሚያስቡት ስለ East Africa ማውራት ይችላሉ። ያለበለዚያ ኢትዮጵያን እየነካካሽ፣ ኢትዮጵያን ሕዝብ እያባላሽ፣ እያፈረስሽ፣ at the same time አንቺ የግጭትም መሪ ሆነሽ፣ እንደገና ግጭት የማብረድም መሪ ሆነሽ፣ ፍትህ ሰጪም ሆነሽ አይሆንም።
በጭራሽ አይሆንም።
ስለዚህ ቀልብና ልቦና ይግዙ እና የምንወዳት ኢትዮጵያ ትመጣለች። ሴት ታጋዮች ወደፊት ኑ፣ አትፍሩ። የሁለት አስቴሮች cheers እንበልና አይደል? Cheers ለኢትዮጵያ ሰላም።
ኢትዮጵያ ሰላም።
አስቱዬ፣ በጣም ነው የማመሰግነው ስለነበረን ቆይታ። እግዚአብሔር ያክብርሽ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ። እግዚአብሔር ያክብርልኝ።
ተመልካቾች፣ የነበረን ፕሮግራም እስካሁን የተከታተላችሁትን ይመስል ነበረ። ያላችሁን ገንቢ አስተያየት አድርሱን። አብራችሁን ስለቆያችሁ አመሰግናለሁኝ። ሰላም ነው።